በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በጸጋው ብዛት በምሕረቱ ብልጽግና ከዘላለም ሞት ወደ ዘላለም ሕይወት ከጥፋት ወደ በረከት የመለሳችሁ የሰላም የምሕረት ልጆች ሁላችሁም በያላችሁበት እንደምን ቆያችሁ? የሚሰራ የክርስቶስ ሰላም ለሁላችሁ ለቤታችሁ ይሁን። እግዚአብሔር በሰላም በጤና በሕይወት ጠብቆ ይህን ጊዜ ስለሰጠን ስሙ ብሩክና ምስጉን ይሁን። በጸሎት አስቡን ያሉ ቤተሰቦች አሉ። የኬሞቴራፒ ሕክምና የምትወስድ ልጅ ያለቻት እናት በጸሎት እንድናስባት ጠይቃለች። እንዲሁም በተለያዩ ችግሮች ውስጥ ያሉ የተፈናቀሉ ብዙ ወገኖቻችን አሉ። እግዚአብሔር የሚሰማን ስለሆነ በጸሎት ሀገራችንንም ምድራችንንም ወገኖቻችንን ሁሉ እንድናስብ አሳስባለሁ። እግዚአብሔር የሚሰማን የሚረዳን ስሙ ብሩክ ምስጉን ይሁን። የሉቃስ ወንጌል ምዕራፍ 13 ቁጥር 11 ጀምሮ እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። ያን ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች። ይህን ሁኔታ ሉቃስ የመዘገበው ትክክለኛ የሆነ በምኩራብ ውስጥ እግዚአብሔር ሁሉን የሚጎበኝበት ሁሉን የሚፈውስበት ቀን አለው። ሁሉ በአንድ ቀን ወደ እግዚአብሔር መንግሥት አይመጣም። ሁሉ በአንድ ቀን ከችግሮቹ አይላቀቅም፣ አይፈወስም። ሁሉም በአንድ ቀን ታምራትን አይቀበልም። ነገር ግን ዕለት ዕለት በእግዚአብሔር ፊት የሚቆሙ በጽናት የሚደክሙ የሚመላለሱ በፊቱ የሚሆኑ ሰዎች እግዚአብሔር ዘንድ ባርኮትን ሲቀበሉ አይተናል። ለምሳሌ በሉቃስ ወንጌል ምዕራፍ 2 ላይ ሽማግሌው ስምዖን በመንፈስ ወደ ቤተ መቅደስ በወጣ ጊዜ እናቱ እመቤታችንን ሕፃኑንና ዮሴፍን እንዳገኘ ሕፃኑንም አቅፎ እንደሳመ ዓይኖቹ በሰው ሁሉ ፊት ያዘጋጀውን ማዳን በማየታቸው እግዚአብሔርን እንደባረከ እንዳመሰገነ እናነባለን። እንደዚሁም አንዲት መበለት እንደዚሁ በእግዚአብሔር መቅደስ የምትተነብይ ሐና የተባለች ሕፃኑን አይታ እግዚአብሔርን እንዳመሰገነች እንዲሁ እናነባለን። በዛ መቅደስ ውስጥ ብዙ ሰዎች ገብተው ወጥተዋል። ግን እነዚህ ሰዎች በተለየ ሁኔታ በመንፈስ ቅዱስ የተወለደውን ሕፃን በማየት እግዚአብሔርን እንዲያመሰግኑ ተለይተዋል። ስለዚህ ለነዛ ሰዎች ያ ቀን የነሱ ጊዜ ነበር። እቺ ሴት ደግሞ ዛሬ የምትፈወስበት የፈውሷ ቀን ነበር። ከ18 ዓመት ጀምሮ የድካም መንፈስ ነበረባት። ስለዚህ ድካም የሚጸናባት ሴት ነበረች። ድካም ሲባል ቆሞ የመጸለይ፣ ቆሞ የማስቀደስ፣ ጸንቶ በእግዚአብሔር ፊት መቆም አትችልም ነበር። ቆማ መጸለይ አትችልም ነበር። በሰው ፊት ተቀላቅላ ከነሱ ጋር ማህበራዊ ሕይወቷን ለመግፋት ትቸገር ነበር። በዚህ ምክንያት አንገተ ሰባራ ሆና ጎብጣ ትሄድ ነበር። ይህንን የሚመስል መንፈስ ያለባቸው ብዙ ምዕመናን ዛሬም አሉ። በድካም መንፈስ የሚፈተኑ፣ መጸለይ ሲጀምሩ እንቅልፍ የሚመጣባቸው፣ የሚያፋሽጋቸው፣ በውስጣቸው ያለ የድካም ዓለም የሚቀሰቀስባቸው፣ ሰውነታቸው አጠቃላይ ልክ የአውሎ ነፋስ እንደመታው ባህር የሚናወጥባቸው ሰዎች አሉ። ምንድነው ብትሏቸው የድካም መንፈስ እንደሆነ ይነግሯቸዋል። በውስጣቸው ያ መንፈስ ሲንቀሳቀስ ይሰማቸዋል። ገና በስማም ሲሉ የተቀሰቀሰ የድካም መንፈስ ሲፈጽሙ የሚተው ጸሎታቸው ላይ በቋሚነት የሚዋጋቸው ሰዎች አሉ። አንዳንዶቹ እንባ በእንባ የሚሆኑ ያለማቋረጥ የሚያፋሽጉ ብዙ አሉ። ይሄ የድካም መንፈስ ይባላል።
እነዚህ ሰዎች ከአባታቸው ጋር የሚያደርጉትን የፍቅር ግንኙነት ወይም የጸሎት ህብረት እንዲያቋርጡና እንዲተኙ፣ ተስፋ እንዲቆርጡ በሕሊናቸው በልባቸው በኩል ደግሞ ድምፅ ያዳምጣሉ። እንደዚህ ሆነ ለምን ትጸልያለህ? ያፋሸክ እያዛጋህ እንቅልፍ በእንቅልፍ እየሆንክ ለምን ትጸልያለህ? ባትጸልይ ይሻላል፣ እግዚአብሔር እኮ የልብህን ያውቃል እያለ ጭራሹኑ በእግዚአብሔር ፊት በእምነት መቆምን ጭምር እንዲተዉ ይገፋፋቸዋል። ይሄ አንደኛው የድካም መንፈስ የሚሰራበት አሰራር ነው። ሁለተኛው የድካም መንፈስ የሚሰራው በማንበብ የሚተጉ ሰዎችን ነው። በተለይ የእግዚአብሔርን ቃል ለማንበብ፣ መጽሐፍ ቅዱስን ለማንበብ መጽሐፍ ቅዱስ ሲከፈት ይሄ አሁን የምላችሁ አይነት ማዕበል ይነሳባቸዋል። ከቃሉ ይልቅ ድካማቸውን፣ ማፋሸካቸውን፣ ድብርታቸውን፣ የሰውነታቸውን መቆላለፍ እንዲያዳምጡ ያደርጋቸዋል። ስለዚህ ልክ እንቅልፍ እንቅልፍ ይላቸዋል። ቃሉን ገና ማንበብ ሲጀምሩ የሌለ የእንቅልፍ ዓለም መጥቶ ላያቸው ላይ ይወድቃል። በዚህ ምክንያት አንዳንዶች መጽሐፍ ቅዱስ ገልጠው መጽሐፍ ቅዱስ ላይ ተንተርሰው የሚተኙ ብዙ ሰዎች አሉ። ሌሎቹ እንደዚህ እያፋሸቀኝ ከማነብ ቢቀርብኝስ ብለው መጽሐፉን ከፍተው ዘግተው ስመው ተኝተው ይነጋላቸዋል። መጽሐፍ ቅዱስን በሚያነቡ ሰዓት ቃሉ እየተወረወረ ወደ ልባቸው ስለሚገባና በልባቸው ውስጥ ያለን ይህን ከባድ መንፈስ ስለሚቃወመው በዚህ የድካም ማዕበል መጽሐፉን ከድነው እንዲቀመጡ ይዋጋቸዋል ማለት ነው። ይሄ እንግዲህ በተለይ በእኛ ዘመን ያሉ የድካም መንፈስ ያለባቸው ምዕመናን የሚፈተኑት መፈተን ነው። ሶስተኛዎቹ በእግዚአብሔር ፊት በጉባኤ በቅዳሴ በሚቆሙ ሰዓት ሙሉ ለሙሉ የእንቅልፍ መንፈስ የሚወድቅባቸው፣ አሐዱ አብ ሲባል ተኝተው ስግዱ ሲባል የሚነቁ፣ ደግሞ እቱ በሰላም ሲባል የሚነቁ፣ ቅዳሴው ሲፈጸም የሚነቃቁ፣ ለቅዳሴ ጸበሉ ብቻ ተነቃቅተው የሚመጡ እንዲሁ በዚህ የሚፈተኑ ሰዎች አሉ። ስለዚህ ምንም እንደተባለ ሳያውቁት፣ ምን እንደተቀደሰ ምን እንደተዘመረ ሳይሰሙ አሜን ብለው የሚመላለሱ በጣም ብዙ ሰዎች አሉ። እንግዲህ ሴት ከ18 ዓመት ጀምሮ ይሄ ፈተና ነበረባት ነው የሚለው። ልክ እንደዚሁ አሉ፣ እግዚአብሔር ቤት አሉ፣ መቅደስ ውስጥ አሉ፣ ግን ተኝተው ነው ያሉት። በቃ ተኝተው ወንጌል ሲሰበክ እንቅልፍ። ልክ በዚህ በቅዳሴ መሃል አዲስ አበባ ላይ ብዙ ጊዜ በአብያተ ክርስቲያናት ወንጌል ይሰበካል። የተነበበውን ወንጌል ሰባኪያን ያብራራሉ። አብዛኛው ሰው ተኝቶ ነው የሚያሳልፈው። ለምን? ደክሞት ነው፣ ቆሞ ደክሞት ነው የሚያርፈው። ልክ በሚያርፍ ሰዓት ወንጌል ሲሰበክ እንቅልፍ ይዞ ይሄዳል። የድካም መንፈስ ነው ይህንን የሚያደርገው እና ምዕመናን እንዳይሰሙ የእግዚአብሔር ቃል እንዳይፈውሳቸው የጆሮቻቸውን ደጅ በእንቅልፍ ይዘጋል ማለት ነው። ስለዚህ ይሄ ከፍተኛ የሆነ ውጊያ ነው። ብዙ ሰዎች ከሰማይ የሚወረወረውን ከኮረብታ ላይ የሚወድቀውን እግዚአብሔርን ቃል ወደ ውስጣቸው እንዳያስገቡ በር የመዝጋት ስራ ነው የሚሰራው የድካም መንፈስ። በቃ ድካማቸውን ብቻ እንዲያዳምጡ፣ ስንፍናቸውን፣ ዝለታቸውን ብቻ እያዳመጡ እንዲኖሩ የማድረግ ስራ ነው የሚሰራው። እንግዲህ ይሄ የድካም መንፈስ ነው። ሌሎቹ ደግሞ በሌሊት ከቤተክርስቲያን ከእግዚአብሔር ቤት ተነስተው ከቤታቸው ካልጋቸው ወደ እግዚአብሔር ቤት እንዳይሄዱ በተለያየ ምክንያት ቄሱን የሚተቹ፣ ጳጳሱን የሚተቹ፣ በማስቀደስ አይደለም ቤተክርስቲያን በመመላለስ አይደለም እያሉ ለራሳቸው ስንፍና ምክንያት እየሰጡ ጠዋትና ማታ፣ ሌሊት ሌሊት፣ እሑድ ጠዋት፣ ቅዳሜ ጠዋት ከአልጋቸው ጋር ተጣብቀው የሚኖሩ 38 ዓመት ጀምሮ አልጋው ላይ ተኝቶ መጠመቂያው ስፍራ የሚወስደው ሰው እንዳጣው መጻጉዕ አይነት የሆኑ ሰዎች ብዙ አሉ። የድካም መንፈስ የወደቀባቸው ለቁርስ ይነሳሉ፣ ለስፖርት ይነሳሉ። ሌላ እድር ሲኖር ወይም ዕቁብ ሲኖር ወይም መርዶ ሲኖር ተነስተው ይሄዳሉ። እግዚአብሔር ቤት ለመሄድ ግን መንፈሳቸው የታሰረባቸው የድካም መንፈስ የሚዋጋቸው ብዙ ምዕመናን አሉ። በአጠቃላይ የድካም መንፈስ ከፍተኛ ተዋጊ ስለሆነ በውስጣቸው ተጽዕኖ ስለሚያሳድር እንዲሰብኩትና እንዲያምኑበት ያደርጋቸዋል። እኔ እኮ ደካማ ነኝ፣ ስጸልይ ያፋሽከኛል፣ ሳነብ ያፋሽከኛል፣ ስለዚህ እንደዚህ ያለ መንፈስ አለብኝ እያሉ የእግዚአብሔር ቤተ መቅደስ ሆነው ሳለ የመንፈስ ማደሪያ እንደሆኑ እያመኑ እየሰበኩ እንዲኖሩ ያደርጋቸዋል። በዛ ይደሰታል። መንፈስ እኮ አለብኝ እኔ ሲሉ ለሕልውና እውቅና ስለሚሰጡት ሰይጣን በጣም ይደሰታል። ያዕቆብ በመልእክቱ ዲያብሎስን ተቃወሙት ከእናንተ ይሸሻል ነው የሚለው። ግን እነዚህ ሰዎች ዲያብሎስን ይሰብኩታል። የተሰቀለላቸውን፣ የሞተላቸውን፣ ያዳናቸውን፣ ነፃ ያወጣቸውን ክርስቶስን ሳይሆን አደረብኝ የሚሉትን መንፈስ ይሰብኩ ይውላሉ፣ ሲያስቡት ይውላሉ። ስለዚህ በሕልውናቸው ስፍራ ስላለው እየተደሰተና እየተጫወተባቸው ይቆያል፣ ይቀጥላል። እንግዲህ እንደዚህ አይነት ሁኔታ ያጎበጣት ሴት በምኩራብ ውስጥ ስለተገኘች ነው የሚያሳየው። እጅግ የሚያስገርመው ነገር ድካም ውስጥም ሆነው ምኩራብ ውስጥ፣ ቤተክርስቲያን ውስጥ፣ መቅደስ ውስጥ ደግሞ አሉ። ይሄ ከምንም ነገር ይሻላል። ቤት ከመቀመጥ እየተጎተቱ እየደከሙም ቢሆን እያንቀላፉም ቢሆን እግዚአብሔር ቤት መምጣት ይሻላል። ይህ ትልቁ ነገር ነው። እግዚአብሔር ፊት መሆን ይሻላል። ጌታችን በማቴዎስ ወንጌል ምዕራፍ 11:28 እናንተ የደከማችሁ ወደ እኔ ኑ እኔ አሳርፋችኋለሁ ብሏል። ከነ ድካማቸው። እቺ ሴት ድካሟን ይዛ ጎብጣ ነበር የምትገባ የምትወጣው። ስለዚህ ተነስታ መጣች ወደ ምኩራብ። የእግዚአብሔር ልጅ ኢየሱስ ክርስቶስ እንዳገኛት አሁን ቅድም ባነበብነው በሉቃስ ወንጌል ምዕራፍ 13 ቁጥር 11 ላይ እናያለን። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። መንፈስ ነው ያደረባት። ስለዚህ ሴትየዋን ደካማ አድርጓታል። እንደ መላእክት ንስር፣ እንደ ንስር ብርቱ፣ እንደ መላእክት እሳት የነበረች ሴት በድካም መንፈስ ምክንያት ደካማና ጎባጣ ሆና ነበር። እግዚአብሔር እኛን የሰራን እንደ መላእክት እሳት ሆነን እንድናገለግለው፣ እግዚአብሔር በፊቱ በቃ እንደ እሳት እንድንንበለበል ነው። በጸሎትም በመንፈሳዊነትም በአገልግሎትም በበጎ ስራም እንደ እሳት የሚንበለበሉ እንድንሆን ነው። የዕብራውያን ጸሐፊ አገልጋዮችን መላእክቱን ንፋስ አገልጋዮቹን እሳት ያደርጋል ይላል። እንደዚህ አይነት መንፈስ እንደ እሳት እንድንሆን በእሳት አምሳል በጰራቅሊጦስ ጸጋውን ሲያወርድልን እንደዚህ አድርጎ ነው ያወረደልን። እሳትና ነበልባል ሊያደርገን ነው። ይህንን ህዝብ ትውልድ፣ ይህን በክርስቶስ የዳነ ህዝብ የድካም መንፈስ ይወድቅበትና ጎባጣ ያደርገዋል። በቃ ሁልጊዜ እንዳቀረቀርን፣ ሁልጊዜ መፍትሄ ፍለጋ፣ ሁልጊዜ ምክር ፍለጋ፣ መካሪዎች በምንሆንበት ዕድሜ፣ ለሰው ልጅ መውጫ አቅጣጫ መሰጮች በምንሆንበት ዕድሜ ግራ ገብቶን መውጫ ምንፈልግ ሆነን እንገኛለን። እንደዚህ አይነት አሰራር ነው ያለው። እቺ ሴት የድካም መንፈስ አደረባት ነው የሚለው። አደረባት። የት እንደምትውሉ፣ የት እንደምታድሩ፣ የት እንደምትቆዩ በደንብ ተጠንቀቁ ቤተሰቦች። ከምታገኙት ሰው ጋር በዝሙት አትውደቁ። ከሰው ጋር በዝሙት ስትወድቁ መንፈሱን አብራችሁ ትቀበላላችሁ። ያ የድካም መንፈስ ያለበት ሰው ሊሆን ይችላል። አያችሁ፣ በሄዳችሁበት አትደሩ። የማታውቁት ቦታ አትሂዱ። ጭፈራ ቤት፣ መዝናኛ ቤት ብላችሁ አጋንንት በሚጨፍሩበት በሚተራመሱበት ቦታ አትዝናኑ። የድካም መንፈስ እንዴት እንደሚያገኘን አናውቅም። በጣም ብዙ ጠንካራ የጸሎት ሰዎች የነበሩ በድካም መንፈስ ተይዘው ሽባ፣ የሚናገሩት ጠፍቶባቸው፣ ስንት ሰባኪዎች የነበሩ የስብከቱ ዓለም ጠፍቶባቸው እልም ብለው ጠፍተዋል በድካም መንፈስ። ከባድ የውጊያ ዓለም ነው የድካም መንፈስ። ይሄ ድካም በዚህ ሴት ላይ እንደወደቀ እናነባለን። ቀንታም ልትቆም ከቶ አልተቻላትም። ድካሙ ስለበረታባት ቀና ማለት አልቻለችም። ቀና ማለት የድካም መንፈስ ያለባቸው ሰዎች ቀና ማለት ይከብዳቸዋል። እግዚአብሔር ፊት መቆም፣ በእምነት መጸለይ ያቅታቸዋል። ቅንነት ያቅታቸዋል። በቅን ማሰብ፣ ያ ሁሉ የልባቸው ቅንነት ተወስዶ ነገሮችን አጣሞ የሚረዱ ያደርጋቸዋል። እንደተሸነፉና እንደወደቁ እንደተጣሉ ባይተዋሮች እንደሆነ እንዲሰማቸው ጎብጠው እንዲራመዱ ያደርጋቸዋል። ይሄ እንግዲህ ጠንካራና ጤነኛ የነበሩ ሰዎች በዚህ መንፈስ ሲነኩ የሚያሳዩቸው ምልክቶች ናቸው ሴት የሚታይባት። ስለዚህ ጎንበስ ብላ የምትሄድ ነበረች። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። የዚህ መንፈስ ዋና ጠላቱ ጌታ ኢየሱስ ክርስቶስ መድኃኒታችን ነው።
ኢየሱስ ያያት ቀን ነው የተፈወሰችው። ኢየሱስ ማለት ፈዋሽ ማለት ነው። ፈውሳችሁን ከዋናው ከክርስቶስ ከኢየሱስ እጅ ለመቀበል ፈቃደኛ መሆን አለባችሁ። እሱ ስሩን ከነስሩ የጠላትን አሰራር ከነስሩ ነው የሚነቅልላችሁ። የዲያብሎስን ስራ እንዲያፈርስ የተገለጠው የእግዚአብሔር ልጅ ነው። የእባቡን ራስ እንዲቀጠቅጥ የተገለጠው የሴቲቱ የድንግል ልጅ ነው። ፈውስ ያለ ኢየሱስ ክርስቶስ እንዲሆንላችሁ እንዳትፈልጉ፣ አጋንንት እንዳይጫወትብን። ፈወሰው፣ ፈወሳችን ሴት ነይ አላት። እጁን ጫነባት። እነዛ ችንካር የበሳቸው እጆቹ በድካም መንፈስ ውስጥ የሚሰቃዩ ሰዎችን ይዳሱ። እነዚህ እጆች በእነዚህ ሰዎች ላይ ይውደቁ። በእውነት ቀና ብለው እንዲራመዱ፣ መጸለይ እንዲችሉ፣ ማስቀደስ እንዲችሉ፣ መቁረብ እንዲችሉ፣ ወንጌል ለመማር መትጋት እንዲችሉ፣ መልካም ለመስራት መውጣት እንዲችሉ፣ የምስራቹን ለመናገር መውጣት እንዲችሉ፣ የላሉ ጉልበቶች በሱ እጆች የበረቱ ይሆኑ። በረቱላት። ሰውነቷ ጤነኛ ሆነ። ጌታ ሲነካት ተፈታች። ተፈተሻል ነው ያላት። እስራት ስለሆነ ድካም ራሱን የቻለ እስራት ነው። ብዙዎቹን ከሕይወት መስመር ያወጣ፣ ከአገልግሎት መስመር ያወጣ፣ ከአምልኮ ሰንሰለት የቆርጦ የጣለ፣ እግዚአብሔርና ሰው እንዳይገናኙ እንቅፋት የሆነ ግድግዳ የሆነ መንፈስ ነው። ተቆረጠና ወደቀላት። አያችሁ፣ ተቆርጦ ወደቀላት። ተፈተሻል አላት። እጁን ጫነባት። ያን ጊዜም ቀጥ አለች። ቀጥ ብላ ቆመች። እግዚአብሔር ፊት መቆም ቻለች። መጸለይ ቻለች። ማስቀደስ ቻለች። ወንጌል በጽሞና ማዳመጥ ቻለች። እንደ ማርያም ክፍት ልብ ተሰጣት። ክፍት ልብ ሆነላት። ራሷን ችላ መቆም ጀመረች። በሕይወቷ በእግዚአብሔር ቃል መመራት ጀመረች። በየቀኑ እርዳታ የምትፈልጓ ሰው የምትደግፍ ሆነች። ምንድን ነው የሚለው? እግዚአብሔርንም አመሰገነች ነው የሚለው። በድካም መንፈስ ውስጥ ያሉ ሰዎች ሲፈወሱ ልዩ ምልክቱ አመስግነው አይጠግቡም። የምስጋና ሰዎች ይሆናሉ። እግዚአብሔርን ሲያመሰግኑ ልባቸው ትቀልጣለች፣ ደስም ይላቸዋል በእግዚአብሔር። ምስጋናው አያልቅባቸውም። ከአንገት በላይ የሚያመሰግኑ አሉ፣ ከልብ የሚያመሰግኑ፣ ከአንጀት የሚያመሰግኑ አሉ። እንደዚህ የተፈወሱ ሰዎች የእግዚአብሔርን ቸርነት ስለሚያስቡ ከልባቸው ያመሰግናሉ፣ የእውነት ያመሰግናሉ። ምስጋናን የሚያወጡ አፎች ከድካም መንፈስ ተላቀው የመጡ ናቸው። ትናንት የነበራቸውን ድካም ያውቃሉ። ሰንሰለታቸውን አይረሱም። እስራታቸውን አይረሱም። አያችሁ። እና ወደ ምስጋና ለመሻገር በመጀመሪያ የድካም መንፈስ ከላያችን መውደቅ አለበት። የድካም መንፈስን ደግሞ የሚጥል የናዝሬቱ መድኃኒታችን ኢየሱስ ክርስቶስ ነው። ድካማችሁን ይዛችሁ በፊቱ ሂዱ። ወንጌል አንብቡ። ስሙ የተሰበከባቸውን ወንጌላት የድካም መንፈስ ያለባቸው ሰዎች አንብቡ። ጮክ ብላችሁ ቤታችሁ ውስጥ ዮሐንስን ወንጌል አንብቡ፣ ሉቃስ ወንጌልን አንብቡ፣ ማቴዎስ ወንጌልን አንብቡ። አንድ በአንድ በምዕራፉ ድካማችሁ ለቋችሁ እስኪሄድ ድረስ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ እስኪጎበኛችሁ ድረስ እንዳታቋርጡ። ስሙን ጥሩ። አጠገባችሁ እንዳለ እያመናችሁ ጸልዩ። የድካም መንፈስ ከላያችሁ ተነቅሎ ይወጣል። ትበረታላችሁ። ኃይላችሁን እንደ ንስር ያድስላችኋል። እግሮቻችሁ እንደ ብሆር እግሮች ይሆናሉ። ከኮረብታ ኮረብታ ከተራራ ተራራ የሚዘሉ ይሆናሉ። በለምለም መስክ የሚሰማሩ ጽኑዓን ጉልበቶች ይኖሯቸዋል። እግዚአብሔር ልጆች፣ ይሄ የድካም መንፈስ ይችን ሴት አስሯት ለብዙ ጊዜ ስትቸገርና ስትጨነቅ እንደነበረች እና ጌታ እንደፈወሰና ለምስጋና እንዳረጋት የተጻፈው ሐሳብ ለእኛም በድካም ለምንቸገር ሰዎች ትልቅ የተስፋ ስንቅ እንደሚሆነን እርግጠኛ ነኝ። እግዚአብሔር ልጆች በዚህ ቃል ልባችሁን ይባርክ። በዚህ ቃል ከድካማችሁ አላቆ ቀና ብላችሁ የምትሄዱ ያድርጋችሁ። የምስጋና ሰዎች ያደርጋችሁ። ከክፉ ሁሉ ይጠብቃችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። አጋፔን subscribe በማድረግ like በማድረግ በማካፈል ቤተሰብ ሁኑ። እግዚአብሔር ይባርካችሁ፣ ከክፉ ሁሉ ይጠብቃችሁ፣ ቸርነቱን ምሕረቱን አያጉድልባችሁ። ሰላም ሁኑ ቤተሰቦች።